ሰላም የኔ ወርቆች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ሰብሪና ክፍል 3ን ይዤላችሁ መጥቻለሁ። በክፍል 1ና 2 ላይ ለሰጣችሁኝ አስተያየት ማበረታቻም በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በተቻለኝ አቅም በዚህ ክፍል ለመጨረስ እሞክራለሁ ታሪኩን። አብረን ወደ ታሪኩ እንሂድ። ጊዜያት በሄዱ ቁጥር ከያቤጽ ጋር ያለን ቅርበት እያደገ መጣ። ማሚን አናግሮልኝ የማታ ትምህርት ጀመርኩ። ከመቀራረባችን የተነሳ ማታ ማታ ከትምህርት ቤት መጥቶ የሚወስደኝ ያቤጽ ነው። የተፈጠረ ያልተፈጠረውን እናወራለን። ወሬ አያልቅብንም። ልክ ቤት ስንደርስ ተለያይተን እንገባለን። ማንም ነቅቶብን አያውቅም። በዚህ መልኩ እዚህ ቤት ከአንድ ዓመት በላይ ቆየሁኝ። በዚህ አንድ ዓመት ውስጥ እኔና ያቤጽ መሀል ብዙ ነገሮች ተፈጠሩ። መቼና እንዴት እንደተነጋገርን በምን አይነት ሁኔታ እንዳወራን ባላቅም ያቤጽና እኔ የከንፈር ወዳጆች ሆነናል። ግን የከንፈር ብቻ። ወደ ሌላ ነገር ሊገባ መንገዱን ሲጀምር አቋርጠዋለሁ። ምክንያቱም ሙኒር የተወኝ በመካከላችን ጾታዊ ግንኙነት ከተፈጠረ በኋላ ነው። ስለዚህ የሆነ ነገር ወይ የሆነ ችግር አለብኝ ማለት ነው። በዚህ ችግር ምክንያት ደግሞ ያቤጽም እንዲተወኝ አልፈልግም። አረ በጭራሽ። ታዲያ በዚህ ግንኙነታችን ውስጥ ትልቁን የህይወቴን ጥፋት አጠፋው። ለምንድን ነው ሁሌ የምትከናነቢው? ታፍነሻል እኮ፣ በዛ ላይ ጸጉርሽ ያምራል፣ አይሞቅሽም? ባዩ ሲበዛብኝ ከዲኔ ህግ ውጭ ሆንኩኝ። ለሳሩን የኔና የያቤጽ ቅርበት እንደጨመረ አስተውላለች መሰለኝ። 30 አይነት ጓደኞቿን እያመጣች ልታቀራርበው ትሞክራለች። ባለሁበት ጠብቃ እርቃን ከመባል የማይተናነሱ አለባበስ የለበሱ ሴቶችን ፎቶ እያሳየችው ሞዴል ናት እንትና የሚባለው ዘፋኝ ክሊፕ ሰርቶላታል፣ አታምርም? ይቺ ደግሞ TikToker ናት፣ ይችኛዋ ሆስተስ፣ ይቺ እንትን፣ ይችኛዋ ደግሞ actor፣ የትኛዋ ተመቸች፣ የየትኛዋን ስልክ ልስጥ ትለዋለች። አብዛኛውን ጊዜ ዝም ይላታል። ድሮስ ምን ሊላት ነው? በወር አንዴ ቤት የምመጣው ልጅ ከቤት አልወጣ ያልኩት ሰብሪናን አፍቅሬያት ነው አይላት ነገር። ሆ የሆነ ቀን ያቤጽ በሌሊት ወጥቶ አራት ልጆችን አመጣና decor ሰርተው ያመጡትን mini donut፣ ኬክ፣ በርገሮች ምናምን አዘገጃጅተው ሄዱ። ያሳመሩትን ጠጋ ብዬ ለማንበብ ስሞክር 25 years anniversary ይላል። ያቤጽን ስጠይቀው የማሚና የጋሼ 25ኛ ዓመት የጋብቻ በዓላቸው እንደሆነ ነገረኝ። ብርቅ ሆኖብኝ እንቀስቅሳቸውና እናክብራ ስለው የሳሮን እየመጣች ነው፣ ቆይ እንጠብቃት አለኝ። ብዙ ካስጠበቀችን በኋላ መጣች። ስታወራ አፏ ጋንጋን ይላል። ያው እንደለመደባት በማስቲካ ለመሸፈን እየሞከረች ነው፣ ግን ሽታው የተነከረችበት ነው የሚመስለው። በእሷ ሞዛዛነት ሻወር ወስዳ እስክትመለስ ድረስ ለማሚ ነቅተው surprise አድርገናቸው ጠበቅናት። ስትመጣ ኬክ ተቆረሰና አሪፍ የሚባል ጊዜን አሳለፍን። ደስ የሚሉ ቤተሰቦች እፋ። ወደ ከሰዓት አካባቢ ጋሼ ልጆቹን አደራ ሰጠኝና ለ3 ቀን ማሚን ይዟት ሽርሽር ሄዱ። በማግስቱ በጠዋት ተነስቼ ኑሐሚንን ቁርስ አብልቻት ምሳ ስሬላት ወደ ትምህርት ቤቷ በሰርቪስ ሸኘዋት። ከዛ ለናታን ወተት እያፈላው እያለ የቤቱ በር ተንኳኳ። ስከፍተው የ delivery ሰራተኛ ነው። ያቤጽ ፈጠን ብሎ መጣና ብር ከፍሎት የያዘውን ፒዛ ተቀበለው። ለሳሮን የለችም፣ ለሁለታችን ብቻ ብለሽ ከምትለፊ ብዬ ነው ያዘዝኩት፣ ነይና እኔ ክፍል እንብላ ብሎ ጉንጬን ስሞኝ ወደ ላይ ወጣ። ናታንን አስተኝቼው ወተቱን በጡጦ አጠገቡ አደረግኩለትና ወደ ያቤጽ ክፍል ሄድኩኝ። መብራቱ ጠፍቶ የተወሰኑ ሻማዎች በርተው አልጋው ዙሪያ ላይ ተደርድረዋል። አልጋው በአበባ ተውቧል። ከእግርጌው የተነጠፈው ነጭ ፈር መሳይ ምንጣፍ ላይ ኮካ፣ ወይን፣ ሁለት ብርጭቆና ያዘዘውን ፒዛ ተከፍቶ ተቀምጧል። ያቤጽ ነጭ ለብሶ ከመታጠቢያ ቤት መጣ። ህልም ነው የመሰለኝ። እንዴት አይመስለኝ? እኔ በፊልም እንጂ እንደዚህ አይነት ነገር አይቼ አላውቅም። እየተጎራረስን በላን። እኔ መጠጥ ስለማልጠጣ እሱ ወይኑን፣ እኔ ደግሞ ኮካዬን ተያያዝነው። እሱ ለጠጣው እኔን ምን እንዳሰከረኝ ግን አላውቅም። ብቻ ራሴን አልነበርኩም። ዝም ብዬ ስቃለሁ፣ ብዙ አወራለሁ ምናምን። ይባስ ብዬ የያዘውን መጠጥ ቀምቼው ጭልጥ አደረግኩት። እኔ ብሼ የተገኘው አላስነካም ስል የነበርኩት ልጅ ና በሞቴ ሆንኩኝ። በቃ አብረን ካላደረም ብዬ አስጨነቅኩት። ህመም ተሰማኝ። ያኔ ከሙኒር ጋር እንደዚህ አላመመኝም ነበር። እሱም ህመሜን አስተውሎት ነበረ። አንሶላውን አጣርቶ እንደደማው ነገረኝ። አላመንኩም። Check አደረግኩኝ። እውነት ነው። ይህ የመጀመሪያ አይደለም። እንዴት እንደዚህ ሊፈጠር ቻለ? ግን የአቤጽ ነገሮችን ቀለል አድርጎ አያቸውና ወይ ያኔ ያልተፈጠረም ነበር ይሆናል ወይ ደግሞ በሕክምናው ያሉ ነገሮች ይሆናሉ። ከ2 ቀን በኋላ እነማሚ መጡ። እኔና ያቤጽ ማንም ሳያውቅብን ለ3 ወራት አካባቢ በፍቅር እፍ አለን። ያቤጼ ክፍሉ ከሚያድርበት ቀን ይልቅ እኔ ክፍል የሚያሳልፈው ጊዜ ይበልጣል። ከጊዜያት በኋላ ያቤጽ መታመም አበዛ። ሐኪም ቤት ሂድ ስለውም እሺ አይለኝም። አሁን አሁንማ ጭራሽ ብሶበታል። ያስለዋል፣ ያሳክከዋል፣ ምላሱ ነጭ ይሆናል። ጭራሽ ደግሞ ይቆሳሰላል። ሐኪም ቤት ለመሄድ ዛሬ ነገ ሲል ይባስ ብሎ ሰውነቱ ጭምር መቆሳሰል ጀመረ። ይህንን ሳይ አላስቻለኝም። ለማሚ ነገርኳት። ተቆጥታ ሐኪም ቤት ወሰደችው።
እስኪመጡ ድረስ ጨነቀኝ። የቆዩዋት ሰዓታት ለእኔ አመት ሆነችብኝ። ከሐኪም ቤት ሲመለሱ ሁለቱም ደህና አልነበሩም። ሲጯጯሁ ነበር። ማሚ ከየት ነው ያመጣኸው? ከየት ነው? እኔማ ደህና ሆነልኝ ልጅ አደብ ገዛ ሰው ሆነልኝ ብዬ ነበረ። ገና የተፋሁት ምራቅ ሳይደርቅ ምን ነው ያቤጽ፣ ምን ነው ቴክኖሎጂ በተራቀቀበት ዘመን ምን ነው ብታጣ ብታጣ መከላከያ ታጣለህ? እረ ምን ልበል እኔ ምን ልሁን? ቆይ ልሙትልህ እያለች ትጮህበታለች። እሱ ምንም ምላሽ አይሰጣትም። Mom Mom እኔ እኮ እያለ ያለቅሳል። ለማንኛውም ስትረጋጋ እናወራለን፣ እኔም ልረጋጋ ብላ ጥላው ወጣች። በር ላይ ተለጥፌ እየሰማው ስለነበረ ልክ በሩን ስትከፍቶ ተደነባብሬ ወደቅኩኝ። ከአይኔ ዞር እስክትልልኝ ብቻ ጠብቄ እየሮጥኩኝ ገባሁኝ። ያቤጽ ልክ እንዳየኝ የደከመ ጉልበቱ እንዴት እንደበረታለት ባላውቅም ተስፈንጥሮ ተነስቶ አነቀኝና ሰው መስለሽ ሰራሽልኝ አይደለም አንቺ አንቺ ውሻ እኔን ያቤጽ ወይኔ አሁን ማቄን ጨርቄን ሳትይ ድምፅሽን አጥፍተሽ ጥፊ፣ አይንሽን እንዳላየው ሰማሽኝ አይደለም ቃል ሳተነፍሺ ጥፊ ብሎ አንገቴ ይለቀቀኝ። የእውነት የሚለቀኝም አልመሰለኝም ነበረ። ጭው እስኪልብኝ ድረስ ነበር ያነቀኝ። ምን ሆነክ ነው? ምን ተፈጥሮ ነው ብዬም አልጠየቅኩትም። ነፍሴን ለማትረፍ ስበር ወደ ክፍል ሮጥኩኝና በሩን ዘግቼ ካሁን አሁን መጣብኝ እያልኩኝ ስፈራው አልኩኝና አመሻሽ ላይ ማሚ መታ ልጆቹን አብልተሻቸው አስተኛቸው አለችኝ። ምን ሆኖ ይሆን የሚለው ጥያቄ አይምሮዬ ውስጥም አልመጣብኝም። ብቻ መጥቶ እንዳይጨርሰኝ እያልኩኝ ስሰጋ እዛው የኑሐሚን ክፍል ውስጥ ናታንን እንዳቀፍኩት እራታቸውን እንኳን ሳላበላቸው ሶስታችንም ተቃቅፈን እንቅልፍ ወሰደን። ጠዋት ስነቃ ብርድ ልብስ እንኳን ሳላለብሳቸው እንደተኛው አየሁኝና አለባብሻቸው ዛሬማ የተፈጠረው ይፈጠር አልለቀውም ብዬ ወደ ያቤጽ ክፍል ሄድኩኝ። ክፍሉ በሲጋራና በመጠጥ ሽታ ታፍኗል። ያቤጽ መሬት ላይ ጠርሙሱን ታቅፎ ተኝቷል። ሳየው አሳዘነኝ። አሁን ገና እንደ አዲስ ምን ሆኖ ይሆን ብዬ ማሰብ ጀመርኩኝ። ክፍሉን አጸዳድቼለት አልጋው ላይ ላደርገው ስታገል ነቃ። አበደብኝ። ብዙ ስድብ ተሳደበ። ግን የማስታውሰው ይህንን ብቻ ነው። አንቺ በሽተኛ በሽታሽን አጋባሽብኝ አይደለ ለከፍሽኝ ልክፍታ ያለኝን አልገባኝም። ስለምን በሽታ ነው የሚያወራው? ልክፍት እንዴ? እብድ መስዬው ነው? አይ ደግሞ ለከፍሽኝ ነው ያለው። ምንድን ነው ቡዳ መስዬው ነው እንዴ? ብዙ ተወዛገብኩኝ እና አልላቀቅ ስለው የሆነ የእርግዝና መመርመሪያ የሚመስል ነገር አምጥቶ ሰጠኝ። እላዩ ላይ ብዙ ምልክት ነው ያለው። Positive ምናምን፣ የመደመር ምልክት፣ ሁለት መስመር፣ ግራ ገባኝ። እሱ ህንድ ነው መቼም ሊያረግዝ አይችልም። እኔ አርግዤ ይሆን እንዴ? አአ አረ በፍጹም አይሆንም። ምንድን ነው ይሄ አልገባኝም ስለው HIV positive ነህ ነው የሚለው። ምን ነው ዝም ብለሽ ነው መድኃኒቱን የምትቅሚው? ተመርምረሽ አታውቂም አለኝ። ድሮም ባላገር ምን ይዘጋሻል? መልሽልኛ አንቺ ልክፍት ብሎ የያዘውን ብርጭቆ dressing table ኡ ላይ ወረወረው። ሰውነቴን የሆነ ነገር ወረረኝ። እዛው በቆመበት ጥዬ ወደ ታች ስወርድ ማሚ የያዝኩትን መመርመሪያ ቀማችኝና ደንግጣ እንዴት ሰጠሽ? ለምን ሰጠሽ? ስታጸጂ አግኝተሽው ነው ልጄ አደራ ለማንም እንዳትናገር ልጄ ስሞትልሽ ብላ እግሬ ስር ወደቀች። ጥያት ወደ ክፍል ሄድኩኝ። ብዙ አነባሁኝ፣ ተብሰለሰልኩኝ፣ ግን ምንም ይባስ ግራ ተጋባሁኝ። ለመረጋጋት እየሞከርኩ ሳስብ ቆየሁኝና ያኔ ኒካ ሳስር ኡሚ ላስመርምራችሁ ስትለን ከሰርግ በፊት ስለማንነካካ ችግር የለውም ብለን ቃል ገብተንላት ጊዜ ያለን ያልናት ትዝ አለኝ። የዛኔ እኮ ታዲያ ኡሚ ለብቻ ጠርታኝ ልጠንቀቅልሽ ብዬ ነው እንጂ በእኛ እንኳን ምንም የለም እንዳትሰጊ ብላኝ ነበረ። ይሄ ማለት ደግሞ ከሙኒር ነው ያመጣሁት ማለት ነው። አሲዞኝ ነው አልፈልጋትም ያለ ያ ነበር አላማው። ማሰብ አቃተኝ። እይዬ ብዬ አለቀስኩኝ። እያነባሁኝ እንቅልፍ ወሰደኝ። በማግስቱ እትዬን ወደ ሀገር ሸኝኝ ስላት ምነው ሰብሩ አብሮ በመኖር እኮ አይተላለፍም አትስጊ ልጄ ብላ ብዙ ልታሳምነኝ ሞከረች። እመለሳለሁ ብላትም ልታምነኝ አልቻለችም። ጊዜው የኋላ ቀር አመለካከት የሰፋበት ስለነበረ ለማንም እንዳላወራ አስጠንቅቃ 5,000 ብር ሰጠችኝ። አልፈልግም ብላትም ልትሰማኝ አልቻለችም። የሚያውቁኝ ሰዎች እንዴ በህይወት አለሽ እንዴ እያሉ ሲያቅፉኝ ጭራሽ ስጋቴን ጨመሩት። ሀገሬ ስደርስ ያየኝ ሰው በሙሉ ይገረምብኛል። ምን እንደተፈጠረ ግራ ገባኝ። ግንባሬ ላይ HIV ያለባት ሰው አሲዛን የመጣችው የሚል ጽሑፍ ያለብኝ መሰለኝ። የሚያውቁኝ ሰዎች እንዴ በህይወት አለሽ እንዴ እያሉ ሲያቅፉኝ ጭራሽ ስጋቴን ጨመሩት። አባቴ ቤት እንኳን ሳልሄድ ቀጥታ ወደ ሙኒር ጋር ነበር ያመራሁት። ልክ ልኩን ነግሬው ተፋሁበትና ወደ አባቴ ቤት አመራሁ። እንደ እብድ እያደረገኝ ነው። እንዳዩኝ ልጄን እህቴን ምነው ምነው የት ጠፍተሽብኝ ነው እያሉ በእንባ ታጅበው እያፈራረቁ ሲስሙኝ ሳይ አላስቻለኝም። እንደዛ ውሻ አድርጎ ያባረረኝ ወንድሜ እንኳን አቅፎኝ ሲያለቅስ ስሜት አልባ ሆንኩኝ። ድብልቅልቅ ያሉ ስሜቶችን በአንዴ ማስተናገድ ጀመርኩኝ። ቆርጠው ጥለውኛል ብዬ ሰው ቤት ሳገለግል እኮ ነበር የከረምኩት። እነሱ ግን መምጣቴን በእንባ እያከበሩት ነው። ደስታቸው ፊታቸው ላይ ያስታውቃል።
እረ ምን አይነት ጨካኝ ነኝ! ብቻዬን ቢተውኝ ጠፍቼ የሚሄድባቸው መስሏቸው ይሁን አላቅም እና ዋውልሽ እያሉ ተራ በተራ አብረውኝ ይውላሉ። ለ4 ቀናት በዚህ አይነት ሁኔታ ሲያጨናንቁኝ ከቆዩ በኋላ በአምስተኛው ቀን ግን ጠፍቼባቸው ሐኪም ቤት ሄድኩኝ። ምንም እንኳን የህመም ስሜት ባይኖረኝም መድኃኒቱን ግን መጀመር አለብኝ። እንደዚህ ለወደዱኝ፣ መምጣቴን በደስታ ለተቀበሉት ቤተሰቦቼ እንኳን ልኑርላቸው እንጂ ብዬ ሐኪሟን ሳናግራት በመጀመሪያ መመርመር እንዳለብኝ ነገረችኝ እና ተመረመርኩኝ። ያላሰብኩት ውጤት፣ ነፃ ነኝ። ፈጣሪ ይሁን፣ ነፃ ነኝ። ማመን አልቻልኩም። ወዲያውኑ ፎቶ አንስቼ ለያቤጽ ላኩለት። አላመነኝም። የራሱ ጉዳይ ብዬ ትቼው ወደ ራሴ ስመለስ ሳላስጨርሳት በሰመመን ጥያት የወጣዋት ዶክተር ከኋላዬ "ሰብሪና፣ ሰብሪና ሙኒር" እያለች ትጣራለች። አቤት፣ ምነው ችግር አለ እንዴ ብያት የጀመረችውን እንድትጨርስ እድሉን ሰጠዋት። "እንኳን ደስ ያለሽ፣ በተጨማሪ የ2 ወር ነፍሰ ጡር ነሽ" አለች። ማለት ይሄ ምንድን ነው? ደስታ ነው ወይንስ መርዶ ነው? ግራ ገባኝ። መንታ ስሜት። አብራት የነበረችው ነርስ "የምስራች ነው እንጂ ልጅ ምንም ይሁን ደስታ ነው። እመኚኝ፣ ይሄ ልጅ ታሪከኛ እንደመሆኑ ታሪክሽን ይቀይረዋል። ያለ ምክንያት በዚህ ሁኔታ ውስጥ አልፈሽ ጤነኛ ሆነሽ ጤነኛ ልጅን አልጸነሽም። ፈጣሪ ምክንያት አለው፣ አመስግኛ" አለችኝ። ንግግሯ በተስፋ የተሞላ ነበረ። ለእኔም ተስፋ ሰጠኝ። ለያቤጽ ላለመናገርና ብቻዬን ለማሳደግ ወሰንኩኝ። ምክንያቱም እኔ ሳላመጣበት አመጣሽብኝ ያለኝን ቫይረስ እሱ ብቻውን ከየት አመጣው? ያላወቅኩት ነገር አለ ማለት ነው። Plus ደግሞ እኔን ያናገረበት መንገድ፣ እኔ ከፍቅር በላይ ምንም የለም ብዬ የማምን ሰው ነኝ። እሱ ግን ውሻ አድርጎ ነው ያባረረኝ፣ ያውም ሳላሳዝነው። ብቻ አሁን ላይ ልጄ 11 ዓመቷ ነው። መጥፎ ጊዜያቶችን ሁሉ ረስቼ ያሳለፍኳቸውን ጣፋጭ ጊዜያት ብቻ ለማስታወስ ስል ነቢያት ብያታለሁ። ምን ታስባላችሁ? ይላል ሰብሪና። ይህንን ይመስላል። ሌላ የራሳችሁ የሆነ እውነተኛ ታሪክ ያላችሁ እና አጫጭር በዚህ ልክ ያልረዘመ ታሪክ ያላችሁ እንዳጋራላችሁ የምትፈልጉ ሰዎች በኢንስታግራም አካውንቴ ማኪ ግርማ or ጽናት፣ እንዲሁም በቲክቶክ ደግሞ መቅዲ ግርማ ወይንም ጽናት በሚል account ታገኙኛላችሁ። Share አድርጉኝ፣ እኔ እዚህ ላይ አስተላልፍላችኋለሁ። አጠር አጠር ያለ ታሪክ የምትልኩ፣ ካላችሁበት situation የሰው ምክር እርዳታ የሚያስፈልጋችሁ ላኩልኝ። እኔ በዚህ አጋርቼ ምክር እንድታገኙ እረዳችኋለሁ ማለት ነው። አመሰግናለሁ።